የውጭ ጉዳይ ሚኒስትር ሆነው ከተሾሙ ስድስተኛ ወራቸውን እያገባደዱ የሚገኙት ዶክተር ወርቅነህ ገበየሁ የአፈጻጸም ሪፖርታቸውን ለፓርላማ ባቀረቡበት ወቅት የተወሰኑ የአሜሪካ ኮንግረስ አባላት ኢትዮጵያን ለመጉዳት ያቀረቧቸው ሁለት የውሳኔ ሀሳቦችን የያዙ ሰነዶች ላይ ውይይት ሳይካሄዱ ማምከን መቻሉን ገልጸዋል። ዶክተር ወርቅነህ ማክሰኞ መጋቢት 26 ቀን 2009 ዓ.ም ሪፖርታቸውን ሲያቀርቡ እንደተናገሩት ስለ ኢትዮጵያ በጎ አመለካከት በሌላቸው የአሜሪካ ኮንግረስ አባላት ጠንሳሽነት ኢትዮጵያን የሚጎዱ ሁለት ረቂቅ የውሳኔ ሀሳቦች ተዘጋጅተው ነበር። ከሰነዶቹ አንዱ በአሜሪካ ሴኔት የቀረበው የውሳኔ ሀሳብ ቁጥር 432 እና በኮንግረሱ የቀረበው የውሳኔ ሀሳብ ቁጥር 861 ናቸው። እነዚህ የውሳኔ ሀሳቦችን አስመልክቶ የኢትዮጵያ ወዳጅ ከሆኑ ሴናተሮች ጋር ከፍተኛ የኢትዮጵያ መንግስት የስራ ኃላፊዎች ውይይት በማድረጋቸው እንዲሁም ለኢትዮጵያ ወዳጅ ከሆኑ የኮንግረስ አባላት ጋር በመገናኘትና የቀረቡትን የውሳኔ ሀሳቦች ለማጨናገፍ የሚያስችል ሰነድ በማዘጋጀት ግንዛቤ ማስጨበጥ ስራ መከናወኑን ገልጸዋል። በዚህም መሰረትም ረቂቅ የውሳኔ ሀሳቦችን ያዘጋጁ የኮንግረስ አባላት ስለ ኢትዮጵያ የተሳሳተ ግንዛቤ እንዳላቸው ለማስረዳት በተደረገው ጠንካራ እንቅስቃሴ ረቂቅ የውሳኔ ሰነዶቹ ውይይት እንዳይደረግባቸውና ነገሩ ባለበት ደረጃ እንዲቆም መደረጉን ጠቁመዋል። በተመሳሳይ በአውሮፓ ህብረት ፓርላማ የኢትዮጵያ የሰብአዊ መብት አያያዝን በመኮነን ለሶስት ጊዜያት ሊወጡ የነበሩ የውሳኔ ሰነዶች ላይ ሰፊ ርብርብ ተደርጎ እንዳይወጡ ማድረግ እንደተቻለ ሚኒስትሩ አክለዋል። ይሁን እንጂ እንደ አውሮፓ አቆጣጠር በ February 2017 የኮንግረስ አባል በሆኑት ክሪስ ስሚዝ የተባሉ ግለሰብ የኢትዮጵያን ጉዳይ የሚያበላሽና ጉዳት የሚያደርስ ረቂቅ የውሳኔ ሰነድ መቅረቡን ጠቁመዋል። እንደ አዲስ የቀረበው ሰነድ "Supporting Respect of Human Right: Encouraging Inclusive Governance in Ethiopia" በሚል ርዕስ የቀረበ ሲሆን የተሳሳተ ግንዛቤ መነሻ አድርጎ ኢትዮጵያ ላይ ጫና ለማሳደር የቀረበና አግባብነት የሌለው መሆኑን የማስረዳት ስራ በመከናወን ላይ መሆኑን ገልጸዋል። ሁለቱ ሰነዶች "Supporting Respect of Human Right: Encouraging Inclusive Government in Ethiopia" የሚል ተመሳሳይ ርዕስ ያላቸው በኦሮሚያና በአማራ ክልሎች ተከስቶ ከነበረው ግጭትና ተቃውሞ በኋላ እንደ አውሮፓ በ September 2016 የቀረቡ መሆናቸውንም መረጃዎች ያመለክታሉ። ሰነዶቹ የኢትዮጵያ መንግስት ተመጣጣኝ ያልሆነ ኃይል በግጭት ወቅት መጠቀሙን፣ ጋዜጠኞች፣ የተቃዋሚ ፓርቲ አመራሮችና ተማሪዎችን ያለአግባብ ማሰሩን እንዲሁም ዜጎች ነጻነታቸውን እንዳይጠይቁ መገደቡን ያወግዛሉ። በመሆኑም የአሜሪካ መንግስት ለኢትዮጵያ የሚሰጠውን ድጋፍ በድጋሚ እንዲያጤን ይጠይቃሉ። ከኢትዮጵያ ዲያስፖራ ኮሚኒቲ አደረጃጀቶች ጋር በመሆንም ሰነዱ እንዳይጸድቅ መራጭ በሆኑባቸው አካባቢዎች እንዲቃወሙ እንቅስቃሴ በመደረግ ላይ ነው ሲሉ ሚኒስትሩ ዶክተር ወርቅነህ ለምክር ቤቱ ገልጸዋል። የኢትዮጵያ ዳያስፖራ አባላት በሀገራቸው የቤት ልማት ፕሮግራሞች ተጠቃሚ እንዲሆኑ የውጭ ጉዳይ ሚኒስቴር ሰፊ ጥረት እያደረገ መሆኑንም አስታውቀዋል። ይሁን እንጂ ለእነዚህ የዳያስፖራ አባላት የጋራ መኖሪያ ቤቶች ልማት ፕሮግራም ለመጀመር የሚያስችል የቤቶች ዲዛይንና መነሻ ዋጋ የከተማ ልማትና ቤቶች ሚኒስቴር አዘጋጅቶ ቢያቀርብም የአዲስ አበባ ከተማ አስተዳደር ለግንባታ የሚሆን መሬት መስጠት አለመቻሉን ጠቁመዋል። ኢትዮጵያ በኤርትራ ላይ ልትከተል ያረቀቀችው አዲስና ጥልቅ የተባለው ፖሊሲ ምን እንደሆነ ፍንጭ ይስጡን በማለት አንድ የምክር ቤት አባል ሚኒስትሩን ጠይቀዋል። ይሁን እንጂ ዶክተር ወርቅነህ ለጥያቄው ምላሽ ከመስጠት ተቆጥበዋል። ሰነዱን ለሚኒስትሮች ምክር ቤት አቅርበናል፣ ሚኒስትሮቹ ተወያይተውበት ሲያጸድቁት ወደ ፓርላማ የሚመጣና የሚጸድቅ ነው በማለት አልፈውታል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ ለፓርላማው ባቀረቡት ሪፖርት መንግስታቸው በኤርትራ ላይ አዲስ ፖሊሲ ተግባራዊ እንደሚያደርግና ይህም ዘላቂ መፍትሄ ለኢትዮጵያ እንደሚያመጣ መግለጻቸው ይታወሳል። ሪፖርተር ጋዜጣ ነው የዘገባው ምንጭ።